2017 እግዚአብሔር ቤቱን ይሰራል። የእግዚአብሔር ክብር ወደ ቤተ ክርስቲያን ይመለሳል። ይህ የሚሆነው ግን ክብሩን ያስወሰዱ መሪዎች ስፍራቸውን ሲለቁ ነው። በንስሐ ተመልሰው፣ ካልሆነም ደግሞ እግዚአብሔር ቀስፎ ያስነሳል። ከሶስት መጽሐፍ ቅዱስ ክፍል ነው ይህ ቃል የመጣው፣ ሶስቱንም እናያለን። ስለዚህ እግዚአብሔር በዚህ season፣ በዚህ ዓመት ምን ይላል? እንደ ብርሃን ልጆች ተመላለሱ። ኤፌሶን ምዕራፍ 5 ከቁጥር 3 እስከ 6 ያለውን እናንብብ። ለቅዱሳን እንደሚገባ ግን ዝሙት፣ ርኩሰት ሁሉ ወይንም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገር፣ የስንፍና ንግግር ወይንም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁንስ ምስጋና እንጂ። ይህን እወቁ፣ አመንዝራ ቢሆን ወይንም ርኩስ ወይንም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ይህንን የሚናገረው ለቅዱሳኑ ነው። አንዴ ከዳንክ ድነሃል የሚባል ነገር የለም። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታልላችሁ። ቁጣው የሚመጣው በማን ላይ ነው? በማይታዘዙ ልጆቹ ላይ። ልጆች ማለት በክርስቶስ ኢየሱስ አምነው የእግዚአብሔር ልጆች የሆኑት። ስለዚህ ማንም በከንቱ ንግግር አያታልላችሁ። አሁን ላይ እየተታለላችሁ እንዳላችሁ ብዙዎቻችሁ። ይህ ኤፌሶን ምዕራፍ 5 እግዚአብሔር እየገሰጸ ነው። በዚህ ዓመት እንዴት መመላለስ እንዳለባችሁ እየተናገረ ነው። ከዚህ በኋላ ያሉት ሁለት የመጽሐፍ ቅዱስ ክፍል ደግሞ እግዚአብሔር በዚህ ዓመት ምን እንደሚያደርግ ነው የሚናገር። በመጀመሪያ በቤት ያሉ የእኔ ልጆች የሆኑ ግን የከዱኝ መሪዎች አሉ። እነርሱን ከስፍራቸው አነሳለሁ። ከዚያ ደግሞ አማኝ ያልሆኑ፣ ልጆቼ ያልሆኑ፣ ክብሬን የወሰዱ መሪዎች፣ አገልጋዮች አሉ። ይህንን የቤቴን መዳከም አጋጣሚ ተጠቅመው፣ ስለዚህ እነርሱም ስፍራቸውን ይለቃሉ፣ ክብሬን ወደ ቤቴ ይመልሳሉ። ይህንንም እንዲመልሱ ደግሞ በመጀመሪያ አዋርዳቸዋለሁ የሚመለሱ ከሆነ፣ ካልተመለሱ ግን እቀስፋቸዋለሁ። ያኔም ሳይወዱ በግድ ክብሬን ይመልሳሉ። ይህኛው ቃል የመጣው ከአንደኛ ሳሙኤል ምዕራፍ 5 ነው። እዚህ ክፍል ላይ ፍልስጤማውያኖች እስራኤላውያኖችን ወግተው ካሸነፉ በኋላ የእግዚአብሔርን ታቦት ሰርቀው የሄዱበት ነው። በዚህም ወቅት አንዲት ሴት ልጅ ትወልዳለች። እናም የወለደችውን ልጅ የእግዚአብሔር ክብር ከእስራኤል ለቋል ስትል ኢካቦድ ብላ ሰይመዋለች። ከእስራኤላውያኖች ምን ለቆ ሄዷል? የእግዚአብሔር ክብር። እናም ፍልስጤማውያኖች የእግዚአብሔርን ታቦት ወስደው የእነርሱ ጣዖት፣ እነርሱ የሚያመልኩት ጣዖት በሚገኝበት በዳጎን ፊት ያስቀምጡታል። እናም በነጋታው መጥተው ሲያዩ ዳጎን በእግዚአብሔር ታቦት ፊት በግንባሩ ተደፍቶ ያገኙታል። ከዛም አንስተው ያስቀምጡትና ይሄዳሉ። በነጋታውም ደግሞ መጥተው ሲያዩ ዳጎን በተመሳሳይ ተደፍቷል። ነገር ግን ጭንቅላቱ ተቆርጦ፣ እጆቹ ተቆርጦ ወገቡ ብቻ ነው የቀረው። እናም እግዚአብሔር በዛን ጊዜ ጣዖታቸውን ዳጎንን ብቻ ሳይሆን ሕዝቡንም ጭምር ምን አደረገ? በእባጭ መታ፣ ቀሰፋቸው። እናም ፍልስጤማውያኖች ከዛ ሰፈር ሌላ ሰፈራቸው ቢወስዱትም እግዚአብሔር ምን አደረገ? መቅሰፉን ቀጠለ። ያንንም ፈርተው ፍልስጤማውያኖች ምን አደረጉ? የእግዚአብሔርን ታቦት ወደ ስፍራው ወደ እስራኤላውያኖች መለሱ። ስለዚህ እግዚአብሔር የማያምኑትን፣ የእግዚአብሔርን ክብር የወሰዱትን ምን ያደርጋል? ልክ እንደነዚህ በመጀመሪያ ያዋርዳል። ያንን ካልሰሙ ደግሞ ምን ያደርጋል? ይቀስፋል። ያን ጊዜ ይመልሳሉ። ነገር ግን አስቀድሞ የእግዚአብሔር ክብር፣ የእግዚአብሔር ታቦት የተወሰደበት ምክንያት የእግዚአብሔር ቤት ስለደከመ ነው። የእግዚአብሔርን ቤት የደከመው ደግሞ በመሪዎቹ በኤሊ ልጆችና በኤሊ በራሱ ምክንያት። ቃሉም ሲናገር የኤሊ ልጆች ምናምንቴዎች ነበሩ ይላል። ኤሊ ደግሞ ልጆቹን ከእግዚአብሔር በላይ አከበረ ይላል። እናም አስቀድሞ እግዚአብሔር ያስተካከለው፣ ፍርዱን የሰጠው በቤቱ ውስጥ ላሉት ነው። አንደኛ ሳሙኤል ቀደም ብሎ ምዕራፍ 4 ላይ የኤሊ ልጆችም ሞተዋል፣ ኤሊም ሞቷል። ሁሉም ከስፍራቸው ተነስተው ማን በስፍራው ተተክቷል? እግዚአብሔርን የሚፈራ ሳሙኤል በስፍራው ተተክቷል። ስለዚህ ልክ እግዚአብሔር በ step እንደተናገረው ቅድም በመጀመሪያ በቤቱ ያሉት የእርሱ ልጆች የሆኑ ግን ምን ያደረጉት፣ የከዱትን አገልጋዮች መሪዎቹ ምን ያደርጋል? ስፍራ ያስለቅቃል። ከዛ በኋላ ደግሞ አማኝ ያልሆኑ ግን እግዚአብሔርን ቤት የያዙ አሉ ማለት ነው። እግዚአብሔር ልጆች ያልሆኑ ግን ቤተ ክርስቲያንን የሚመሩ አሉ ማለት ነው። ስለዚህ እግዚአብሔር እነሱ ምን ያደርጋል? ስፍራቸውን ያስለቅቃል፣ ያዋርዳል። ውርደቱን ተቀብለው ክብሩን ማይመልሱ ከሆነ፣ ስፍራቸውን ማይለቁ ከሆነ ደግሞ ይቀስፋል። ሶስተኛው ክፍል ደግሞ እግዚአብሔር የተናገረበት አንደኛ ነገሥት ምዕራፍ 7፣ ይህም ቤቱን ሰርቶ እንደሚጨርስ ነው። ሰለሞን የእግዚአብሔርን ቤት ሰርቶ የጨረሰበት ክፍል ነው። ስለዚህ ከሰማነው እግዚአብሔር በምሕረት ቤቱን ይሰራል፣ ካልሰማነው ደግሞ በኃይልና በስልጣኑ ይሰራል።